ሰላም ሰላም፣ እንደምን አላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ቀላል ምርጥ የሆነ የ beef roast ወይ ደግሞ የስጋ አሮስቶ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን እንግዲህ የምትመለከቱት ስጋ በራሱ በውጭ ሀገር ላይ እንደዚህ roast beef፣ እንደዚህ ደግሞ ribs የጎድን ስጋ፣ የ ribs beef የተለያየ ተብሎ ይሸጣሉና ይሄ በዋናነት በዋና ለ roast የሚሆን የስጋ አይነት ነው ማለት ነው። ከዛ ስጋችንን እንደምታዩት በዚህ መልክ በትልልቁ አድርገን እንቆራርጠዋለን ማለት ከዚህም ከፍ እናደርገዋለን ከፈለግን ለአመጋገብ እንዲመቸን፣ ከፈለግም ደግሞ በእንደዚህ size አድርገን ማዘጋጀት እንችላለን ማለት ነው። ከዛ ስጋውን እንግዲህ ከላዩ ላይ የማንፈልገውን የስጋ እንደ ልፋጭ ነገር ያለውን ቁርጥርጥ እያደረግን እናወጣዋለን። ሌላውን ደግሞ በጣም የእውነት ምንም ነገር ነጩ ራሱ like እንደ በኋላ ላይ ለ roast ኣችን እንደ ቅባትነት የሚያገለግለን ነው የሚሆነው። ብዙም እንትን የለውም። ብዙ ጊዜ የ roast beef ብለን ስንል፣ ለአሮስቶ የሚሆነን ስጋ ብለን ስንል ብዙ የሚጣል ነገር የለውም እና ከዛ በእንደዚህ መልክ እያዘን እንለቅምና እናዘጋጀዋለን። ከስር ከስሩ እያጣራን እያጸዳን ማለት ነው። ከዛ እንደምታዩት አንዳንዱ ቁርጥርጥ ካለ፣ አነስ አነስ ካለ ዝም ብለን እንተዋለን። ግን size ኦቹን እኩል እኩል ቢሆኑልን የበለጠ የተሻለ ነው ማለት ነው። አንድ ላይ ስንቀምመው ሁሉም እርስ በራሱ በደንብ እንዲቀመምልን ማለት ነው። ከዛ ስጋውን እንደዚህ በምታዩት መልክ በእንደዚህ መልክ ተለቅ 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 እያደረግን ነው የምንቆርጠው ማለት ነው። እንደምታዩት ጮማው ብዙ የሚጣል አይደለም፣ አብሮ እንደ ቅባትነት ሊያገለግለን የሚችል ነው። ከዛ ሁሉንም በእንደዚህ በምታዩት መልክ ካዘጋጀን በኋላ ነጭ ነጩን መርጠን ማለት ነው። እንግዲህ ትልቁ ነገር ብዙ ጊዜ እንደ roast beef ያለ ነገር ስናዘጋጅ ወይ ደግሞ እንደ chicken roast ያለ ነገር ስናዘጋጅ ብዙ ጊዜ በቤት ውስጥ ለብዙ ቀን እንዲቀመጥ፣ አሁን አንድ ጥብስ ከጠበስን በኋላ ወዲያው በቃ ጠብሰን ሰርተን እንበለዋለን። ከዛ በኋላ በቃ መልሰን እንኳን ለመብላት ብዙ እንትን አንልም። ግን እንደዚህ roast beef ኦች ወይ ደግሞ roast እንደ roast ያሉ ነገሮች ግን shelf life ኣቸው ረጅም ነው። ውሃቸውን ከውስጣቸው ያለው ምጥጥ አድርጎ በደንብ አርግቶ oven ኣችን ስለሚያበስልልን በጣም በቤት ውስጥ በተለይ እንደ ፕሮቲን ያለ ነገር መመገብ ስንፈልግ በጣም በዛ መልክ ብናዘጋጅ በጣም መልካም ነው። ከዛ እንግዲህ በዋናነት እዚህ ጋር dress እንትናችን ነው marinate ነው የምናደርገው። የነጭ ሽንኩርት powder፣ የቀይ ሽንኩርት powder፣ እንደዚሁም እዚህ ጋር ፓፓሪካ ተጠቅመናል። የሚያስፈልጉንን ግብአቶች እያዝን እንጨምራለን። እዚህ ጋር ኮረሪማን የተጠቀምኩትኝ፣ ከዛ ደግሞ ጨው እንጨምራለን። ከዛ በመቀጠል እዚህ ጋር የጦስኝ ቅጠል ነው የጨመርኩትኝ። ጦስኝ ቅጠልን በጣም roast ኣችንን በጣም tasty እንዲሆን ያደርግልናል። እዚህ ጋር ደግሞ red pepper like እንደ ካርዳሽ እንደ ሽርክቱ ቃሪያ አይነት ነገር ነው ሆኖ ግን የሚያቃጥል ነው። እዚህ ጋር ኬሪ አንድ የሾርባ ማንኪያ እንጨምርበታለን። እዚህ ጋር ደግሞ እንደገና መልሰን ምንድነው የምንጨምርበት? ቆንዶ በርበሬ የተፈጨ እንጨምርበታለን። ከዛ እዚህ ጋር oil፣ እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል ደቆ እየተፈጨ ማለት ነው። እንግዲህ በዱቄቱም ጨምረናል። እንደገና መልሰን ደግሞ fresh ኡን ስንጨምርበት አሮስታችንን በጣም በጥሩ አድርጎ marinate ያደርግልናል ወይ ደግሞ ይቀመምልናል ማለት ነው። ከዛ ሁሉን ነገር ከጨመርን በኋላ ዘይት ማብዛት የለብንም፣ ምክንያቱም ስጋው ላይ ያሉ ቅባቶች በኋላ በደንብ አድርጎ ነው oven ውስጥ ሲበስሉ በጣም የሚያወጣው ማለት ነው። ከዛ ሁሉን ነገር በደንብ ካዘጋጀን ካዋሃድን በኋላ ስጋችንን ከትፈን ያዘጋጀነውን ለ roast ያዘጋጀነውን beef ኣችንን ወይ ስጋችንን እንጨምርና አንድ ላይ marinate እናደርገዋለን፣ አንድ ላይ እንቀምመዋለን ማለት ነው። ከዛ በእንደዚህ መልክ በደንብ ይዘን ከቀመምን በኋላ ብትፈልጉ ፓፓሪካውን በበርበሬ መተካት ትችላላችሁ። በጥቂት በርበሬ አድርጋችሁ ግን ፓፓሪካው በጣም ቆንጆ የሆነ ጣዕም ይሰጥልናል። አያቃጥልም። የበርበሬ ጣዕም የለውም። ግን አብሮ ከቅመማ ቅመሞቹ ጋር ጥሩ የሆነ ጣዕም ይሰጥልናል ማለት ነው። ከዛ በደንብ እንደዚህ ሁሉ ከቀመምን በኋላ ለተወሰነ ሰዓታት ፍሪጅ እናስቀምጠዋለን። ክድን አርግተን ምን እንዲሆን አብሮ በደንብ እንዲዋሃድ ማለት ነው። ለአንድ ለሁለትም ለሶስት ሰዓትም ከፈለግን ማታ ላይ ለጠዋት ለማዘጋጀት ምንም ችግር የለውም። አንድ ላይ ቀምመን ካዘጋጀነው ምንም ነገር አይሆንም። አብሮ በደንብ ከቅመማ ቅመሞቻችን ጋር ይዋሃድልናል ማለት ነው። ከዛ በኋላ ምን እናደርጋለን እንግዲህ ፓትራችን መስሪያችን ላይ ያለን oven ውስጥ ልንጨምረው የምንችለው እቃ ላይ በሱ ላይ እንጨምርና አንድ ላይ ይዘን ወደ oven ኣችን እናስተካክልና እንጨምራለን ማለት ነው። እንግዲህ ይህንን roast ለማዘጋጀት ግዴታ እንደዚህ ሸክላ ስለሆነ ብቻ ለሚያስፈልጋችሁ ባላችሁ በፓትራ ነገርም ምግብ ልትሰሩበት የምትችሉትን አይነት ላይ መጠቀም ትችላላችሁ ማለት ነው። ከዛ በኋላ በ foil መሸፈን አለብን ማለት ነው። መጀመሪያ በ steam ስጋችን በደንብ ብስል እንዲልልን ማለት ነው። ባለው በስጋው ውሃ፣ ከስጋው ላይ በሚወጣው ውሃ በደንብ አድርጎ steam እያደረገ እንዲበስልልን ማለት ነው። ከዛ ምን እናደርጋለን? አየር እንዲወጣልን በቢላዋ ወይም ደግሞ በ stick ይዘን ወጋ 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 አድርገን ቀዳዳ እናዘጋጅለታለን። እዚህ ጋር እንግዲህ ደግሞ እንደምታዩት የ chicken roast ነው። እንደዚህ ብዙ ጊዜ በቤት ውስጥ አዘጋጅተን ቁጭ ስናደርግ አብሮ ከጎኑ እንደ rice ያለ ነገር፣ እንደ የተለያዩ vegetable የሆኑ ነገሮችን ከጎን አድርገን፣ በዋናነት ግን እነዚህ ስጋ chicken ብለን ስንል ምን ይተኩልናል? ፕሮቲን ይተኩልናል ማለት ነው። ከዛ እንግዲህ oven ኣችንን ነው የምንለኩሰው ማለት ነው። Oven ኣችንን በ350 ዲግሪ ሙቀት ከዛ ለስንት ሰዓት? ለ2 ሰዓት ይዘን start እናደርጋለን oven ኣችንን ማለት ነው። 2 ሰዓት ሙሉ በደንብ እንግዲህ beef ኡም እንዲሁም chicken ኑ ማለት chicken አሰራሩ ቀደም ብዬ ብዙ በተለያየ መንገድ ሰርቼላችኋለሁ። ለዛ ነው ዝም ብዬ beef ኡን ብቻ share ላድርጋችሁ ብዬ beef ኡን ያሳየኋችሁ። ግን መልሼ የ chicken ኑን ደግሞ እንዳዘጋጅላችሁ ከፈለጋችሁ comment መስጫ ላይ share አድርጉኝ። እኔም መልሼ የ chicken ኑን አሰራር marinate ኡን ይዤላችሁ ብቅ እላለሁ። ግን ብዙ ጊዜ ሰርቼላችኋለሁ ቀደም ብሎ ማለት ነው። ከዛ እንደምታዩት ከአንድ ሰዓት በኋላ እንደዚህ በምታዩት መልክ ከውስጡ ያለውን ውሃውን አውጥቷል ማለት ነው። መረቁን ማለት ነው። ከዶሮ ላይም ከ beef roast ኣችን ላይ በጣም ከጨመርነው ቅባት በላይ ነው፣ ዘይት በላይ ነው ብዙ ያወጣው ማለት፣ ምክንያቱም ስጋ ውስጥ በራሱ ብዙ ስብና ብዙ ቅባት ስላለው ማለት ነው። እንዳያችሁት ብዙ ነጭ የለውም፣ ግን ከውስጡ እንዳለ ነው ብዙ የበለጠ የሚያወጣው ማለት ነው። ከዛ ለትንሽ ሰዓት ከፍተን ደግሞ የሚቀረውን አንድ ሰዓት ምጥጥ አድርጎ ደረቅ ያለ ቆንጆ የሆነ roast እንዲሆንልን እንተወዋለን ማለት ነው። Chicken ኣችንን ይሄ ይመስላል። ይሄን እንደሚመስል beef ማለት ነው። እንደዚህ ያለ ነገር ሰርተን እንዳልኳችሁ በቤታችን ውስጥ ስናዘጋጅና ስናስቀምጥ በጣም በቃ በቀላሉ ይኸውና እንግዲህ 2 ሰዓቱን ጨርሶ ከ2 ደቂቃ በኋላ ጨርሶ beef ኣችን አውጥተን beef roast ኣችን ይህንን ይመስላል አውጥተኗል። እንደዚህ ፕሮግራም ቢኖራችሁ ቤት ውስጥ ሰርታችሁ አንዴ ቁጭ ብታደርጉት ቅንስ እየተደረገ አይታችሁታል size ኡን ሁለት ሶስት አራት ፍሬ እየተደረገ ከጎኑ አትክልት የተለያየ ነገር አድርገን በሬስቶራንት ላይ roast beef ወይም ደግሞ roast chicken ብለን ስንል በእንደዚህ መልክ ነው portion አድርገው ሊያቀርቡልን የሚችለው። እኛም ደግሞ በዚህ መልክ አድርገን አቅርበን ብንፈልግ ደግሞ እኛ በምንወደው በ taste ኣችን በምግብ አሰራራችን ብንፈልግ በእንጀራ ብንፈልግ በዳቦ፣ እንግዲህ roast ብለን ስንል በእንጀራ አንበላውም፣ ያው በዳቦ ወይም ደግሞ በሌላ ነገር ነው እንግዲህ በአትክልት ወይ በሆነ ነገር አድርገን እንበላው። እኛ ግን በምንወደው ነገር ሁሉ ፕሮቲን ከስጋው እያገኘ ከሌሎች ነገሮች ደግሞ ቫይታሚን እንዲሁም ደግሞ ካርቦሃይድሬት እያደረግን አንድ ላይ እያደረግን ጤናማ የሆነ ምግብ በቤታችን በቀላሉ በሬስቶራንት ልናገኘው የምንችለው ምግብ ልንመገበው የምንችል ማለት ነው። እንግዲህ ከዛ ቤት እንደምታዩት በጣም ነው የበሰለው፣ ሙክክ ብሎ ነው የበሰለው በቃ roast ኡ ማለት ነው። ከዛ እኔ በጥቅል ጎመን ከጥቅል ጎመን ጋር ከጎን አድርጌ በእንደዚህ መልክ ብቻ አድርገን እንመገባለን። የእውነት ማለት ነው። አንዳንድ ጊዜ ከምን በቃ ከእንጀራም ከሁሉ ነገር በቃ ነፃ ለመሆን በእንደዚህ መልክ ሰርታችሁ ብታዘጋጁት ለብዙ ቀን shelf life ረጅም ነው። እየቀነሳችሁ በፍሪጃችሁ ውስጥ አስቀምጣችሁ እያሞቃችሁ መጠቀም ትችላላችሁ። ሰርታችሁ ሞክሩት፣ የእውነት ትወዱታላችሁ። ሀሳብ አስተያየት ካላችሁ comment መስጫ ላይ ጻፉልኝ። እንግዲህ በቀላሉ የ beef roast ወይ ደግሞ የስጋ አሮስቶ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ብዙዎች ጋር ይደርሳልና like በማድረግ አበረታቱኝ። እንዴት እንደሚጣፍጥ ልነግራችሁ አልችልም። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ በሙሉ ከልቤ እያመሰገንኳችሁ በድጋሚ የ beef roast አሰራር ይሄንን ይመስላል። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁ በሰላም ሁኑልኝ። እግዚአብሔር ከእናንተ ጋር።